ለረጅም ዓመታት ገንዘባችሁን እየቆጠባችሁ የመኖሪያ ቤት ባለቤት ለመሆን በጉጉት ስትጠባበቁ ለነበራችሁትና ለዛሬው ቀን የበቃችሁትን ሁሉ እንኳን ደስ ያላችሁ ማለት እወዳለሁ። ሀገራችን ኢትዮጵያ በርካታ ችግሮችና መሰናክሎች ውስጥ የቆየችና ያለችን ብትሆን ላፍታም ቢሆን ከልማት ስራችን ሳንዘናጋ በአንድ እጃችን ልማታችንን በሌላው እጃችን ደግሞ ሰላማችንንና ብሔራዊ ጥቅሞቻችንን ለማስጠበቅ ጠንክረን ለመስራት በገባነው ቃል መሰረት በጽናት እየተጋን እንገኛለን። በርካታ ውጤቶችንም አስመዝግበናል። የከተማ አስተዳደሩ ዋነኛ የልማቱ አቅጣጫ አድርጎ ከያዛቸው ፕሮጀክቶች መካከል የጋራ መኖሪያ ቤቶች ግንባታ አንዱ ሲሆን በዛሬው ዕለት እንደዚህ ባለ በደመቀና ባማረ መልኩ ተሰባስበን እንድንገናኝ ዋና ጉዳይ የሆነውም ይኸው ነው። የሶስተኛው ዙር 40/60፣ የ14ተኛው ዙር 20/80 የጋራ መኖሪያ ቤት ለዓመታት ገንዘባቸውን እየቆጠቡ በተለይም ከ1997 ዓመተ ምህረት ጀምረው ተመዝግበው እየተጠባበቁ የሚገኙትን ታሳቢ ባደረገና ቅድሚያ በሰጠ መልኩ በ20/80 18648 ቤቶችን፣ በ40/60 ዙር 6843፣ በጥቅሉ 25491 ቤቶችን በይፋ እጣ ለማስተላለፍ በመቻላችን ለከተማችን ነዋሪዎች ታላቅ ብስራት ይዘን ቀርበናል። ዛሬ 25491 ቤቶችንም በተመሳሳይ ሁኔታ ለእጣ ብቁ ማድረግ የቻልንበት ወቅት ላይ መድረስ የቻልነውም በዚሁ ሂደት ነው። ወገኖቼ፣ ይህንን አስቸጋሪ ወቅት በጋራ እጅ ለእጅ ተያይዘን ለማለፍ በጋራ መስራት፣ በጽናት መቆምም ይጠበቅብናል። በአሁኑ ወቅት በብድር ቦንድ ፋይናንስ የተገነቡ እና ሲገነቡ ከነበሩ የጋራ መኖሪያ ቤቶች በተጨማሪ ሌሎች አዳዲስ የፋይናንስ አማራጮችን በመዳሰስ ወደ ተግባር የገባን መሆኑ ይታወቃል። ለአብነትም እያስገነባናቸው ያሉ 5000 ተገጣጣሚ ህንፃዎችና ዝቅተኛ ገቢ ላላቸው እንዲሁም ምንም ገቢ ለሌላቸው የከተማችን ነዋሪዎች የገነባናቸውና እያስገነባናቸው ያሉ 10,000 ቤቶች ለአብነት መጠቀስ ይችላሉ። በዛሬው ዕለት የሚተላለፉት ቤቶች ከአድሎ እና ከኢፍትሐዊ ነፃ ለማድረግ ከብልሹ አሰራር የጸዳ እንዲሆኑ የቤት ዕጣ ማውጫ system በአዲስ መልክ በአዲስ አበባ ቴክኒክና ሙያ ስልጠና ቴክኖሎጂ ቢሮ እንዲበለጽግ ተደርጓል። ይህንንም ከትላንት በስቲያ የቆጠቡ ቤት በመጠባበቅ ላይ የሚገኙ ሌሎች ባለድርሻ አካላት በታዛቢነት እንዲገኙ ጥሪ በማድረግ ስለ አዲሱ system ግንዛቤ እንዲኖራቸውና ከበፊቱ ዕጣ ማውጫ system የሚለይበትን ሁኔታ ሙከራ ካሳየን በኋላ እዚህ ዛሬ በብዙ ባለሙያዎች ተረጋግጦ ለዕጣ ማውጫ ስነ ስርዓት እንዲበቃ ተደርጎ እዚሁ እንዲቀርብ ተደርጓል። ይህ ሁሉ ጥረታችን እጣው በይፋ እንዲወጣ ለማድረግ መዘጋጀታችንን ምን ያህል ከአድሎ እንዲነጻ ለማድረግ ጥረት እንዳደረግንም ማሳያችን ነው። ከዚህ ሁሉ አልፎ ከዚህ ዕጣ ስነ ስርዓት በኋላ ከዚህ ሁሉ አልፎ ምንም አይነት ስህተት ተሰርቷል ተብሎ የሚመጣ ጥቆማም ካለ ጥርጣሬም ካለ ከዚህ ዕጣ አወጣት ስነ ስርዓት በኋላ ኦዲት የሚደረግ system ስለሆነ የሰራነው ወይም ያበለጸግነው በገለልተኛ አካላት ኦዲት አስደርገን ይፋ የምናደርግ መሆኑን ላረጋግጥላችሁ እወዳለሁኝ።